Has come to leave. Trungo doesn't know when she will see her family again, nor whether she will be able to keep in touch with them. There is no reliable mobile phone network in the area.
የሚያስቡትን ሁሉ ቻው ቻው።
To get to Addis Ababa, she walks 7 kilometers to the next bus stop.
ድንግል ማርያም ትከተልሽ።
ያው እኔ እጸልይላታለሁ። በቃ በተረፈ ስትደውል አበረታታታለሁ። በምትነግረኝ ነገሮች ያው ለእኔ ነው መጀመሪያ ቅድሚያ የምትደውለው እዚህ ቅርብ ለእኔ በምትነግረኝ ነገር አስረዳታለሁ። ተጠንቅቀሽ ሳትዞሪ ሰው ሳታምኚ አርፈሽ ስራሽን ስሪ ነው የምላት። ደግሞ ልጅቷም እንደዚህ የምትቅበዘበዝ ወጣ ወጣ የምትል አይደለችም እና ያንን በትክክል የሰራችበትን ብር ለቤተሰቦቿ እንድትልክ እመክራታለሁ። እዛ እንዳታስቀምጥ።
Aunt Tulu worries about the future for Trungo. She feels responsible for her.
አዎ በጣም ክፉ ናቸው። በጣም ይጨቁናሉ። ስልክ እንድትደውል አይሰጧትም። ልጅቷ እንደውም በጣም ቻይ ሆና ለኔ ብዙ አሁን ራሱ መታዚ ለሌሎቹ ዘመዶቻችን ስትነግር ለኔ የነገረችኝ ነገር የለም። በቃ ሄደች እና ተመርራ ምን ብላ አሰቃይተዋት ሚስት እያለው እሷን ያስቸግራታል። በጣም መጥፎ ነው፣ ጥሩ አይደለም አለች። አሁንም የሄደችበት ሀገር እንግዲህ በቃ ከዛ ይሻላል ብላ እየኖረች ነው። እንደውም ባለፈው ያዘኝ ብላ ነበር። እኔ ተመለሽ ስላት አይ አልመለስም እዚሁ ችዬ እኖራለሁ አለች። እና ክፉዎች ናቸው። በእርግጥ አረቦች ጨከን ይላሉ።
Statement.
ኢትዮጵያ ሰፊና ድንግል በጣም በጣም እምቅ የሆነ የተፈጥሮ ሀብት ያላት ሀገር ናት። ይህ የምታየው አነስተኛው፣ ጥቃቅኑ፣ ድንጋዩ፣ ኮብሉ፣ መጥረቡ ሁሉ ሰውን እንጀራ እያበላ ነው። በዚሁ 2-3 ዓመት እየገፋ በሚሄድበት ጊዜ ውስጥ አገር ላይ ተስፋ አለ። በምንም ተአምር ሄዶ ህይወትን ማጣት አማራጭ ሊሆን አይችልም። ድህነት በራሱ ምንድን ነው? የቁሳቁስ አይመስለኝም፣ አስተሳሰብ ነው።
يا خيي إذا تركتها وخليت انت طلعت انت فين؟ قوم قوم خلص اتركها خليها تفات. حبندار انت يا خيي إذا تركتها وخليتها خلص اتركها وخليها تفات. حبندار؟ طبعا ضميري ما بيسمح لي. كلام ضميرك خلص اتركها يا خيي، اتركها مثل ما بدها خليها تفات. السفارة على الأول، روح على السفارة على الأول. قومي على السيارة، قومي على السيارة، قومي على السيارة، يلا قومي.
ከእንትን አቡዳቢ እኔ ለራሴ ጉዳይ ሄጄ ነበር እጅ ለመስጠት እና ሲያመላልሱኝ በመሀል እኔ እሷን እዛ እየዬ ብላ ስታለቅስ ምን ሆነሽ ነው ብዬ ሳልጠይቃት ያው ፖሊሶቹ ሲያባርሯት ወደ ውጭ አንድ ሴት ፖሊስ ነበረች።
እና ይዘሻት ሂጂ አለችኝ። እኔ የት ይዣት ሄዳለሁ? ቤት የለኝም። እነሱ እንዲረዷት ማለት ነው። ከዛ እሷ ደግሞ ይዘሻት ሂጂ ችግር የለውም እሑድ ዕለት ይዘሻት ነይ ብላኝ ልጅቷን እቤት ይዣት መጣሁኝ። እና ከዛ በኋላ ልጅቷን ቤት ይዣት ከመጣሁኝ በኋላ ልጅቷ ደንግጣ ስለነበረ ያው ይዣት መጣሁኝ ቤት ስናነጋግራት ልጅቷ የምትለው እኔ የራሴን ነፍስ ለማትረፍ ነው የወጣሁት ከቤት ውስጥ፣ ለምን ጠፋች ስንላት የራሴን ህይወት ለማትረፍ ነው የወጣሁትኝ አለች። እና ምን ነበር ቤት ውስጥ ብለን ብንጠይቃት ልጅቷ የምትለው አንድ ኢትዮጵያዊ ከኔ ጋር አንድ ወር አብረን የተቀመጥን ነበር እና ስለ ልጅቷ history ብዙም የምታውቀው ነገር የለም። ስሟን እንኳን አታውቅም። ልጅቷ ያቺ ኩሽና ውስጥ ነው የምታድረው፣ እችኛዋ ደረጃ ላይ ነው የምታድረው። እቺ ልጅ ምንድን ነው የምትለው ስሟን አታውቅም፣ ግን ጠርቷት ይዟት ገብተው እንትን ሽንት ቤት ውስጥ በምን እንደገደላት አላየችም እቺ ልጅ። እና ትንሽ ደም ፈሷል አለች። አንድ ጊዜ ጩኸት ሰምቻለሁኝ። ከዛ በኋላ በቆሻሻ ማስቀመጫ ውስጥ ይዘው ወጡ ሰውየውና አንድ ህንድ። ከዛ ይዘው ከወጡ ወዲህ የቆሻሻውን ማስቀመጫ መኪና ላይ ሰብሮት አይቻለሁኝ፣ ግን ሬሳውን እቤት ግቢ ውስጥ ነው የቀበረው ነው የምትለው ልጅቷ። እና በየጊዜው አሲድ ይጨምራል አፈር ላይ። አዎ፣ እና ሽንት ቤቱን ደም አጥቤያለሁ አለች። ከዛ በኋላ እች ልጅ ጤና የላትም። ከዛ በቆየ እሱ ልጅቷ በሞተች በአንድ ወሯ ምናምን ላይ አንድ ህንድ ነበር ቤት ውስጥ እችን ልጅ ያያት ማለት ነው፣ የቀበራት ማለት ነው። እና እሱን አስንበርክኮት እያናገረው እያለ ልጅቷን ጠርቷት በልጅቷ ፊት ለፊት ላይ አንገቱን ቆረጠው በሴት። ከዛ እች ልጅ ደግሞ በዛን ሰዓት ደንግጣ ልትል ስትል ዝም በይ ዝም በይ ብሏት አስገባት ወደ ቤት። ከዛ ያው ልጅቷ ዝም አለችና የዛን ቀን እየፈራሁኝ ቀንም ማታም እንቅልፍ የለኝም። ልጅቷ ጭንቅላቷ ለራሷ አሁን ትክክል አይደለችም። እና ቁጭ ብዬ ባለሁበት ቦታ እየጠራኝ ሊመታኝ ይፈልጋል። አንዳንዴ ደግሞ ይመታኛል አለች። ሁሌ ጭንቅላቴን ይመታኛል፣ እጄን ይጠመዝዛል። እና ሰላም ሳጣ ነው የወጣሁት። አሁን ሁለት ሰው ሲገደል አይታለች። ሶስተኛ ተረኛች ልጅ ነች። በህንዱም በሟቹ ላይ አንድ ህንድ መጣ ተተካ ሹፌር። በዛች ኢትዮጵያ ላይ ደግሞ ሳትገደል ፊት እችን ኢትዮጵያ መጡ፣ እችኛዋን ገደሏት። ተመልሰው ደግሞ እችኛዋን ሌላ ሰው አምጥተው እችን ሊገሏት ነው። በዛ ነው ነፍስ አውጪኝ ብላ የወጣችው። እና ይደበድባት ነበር ሰውየው ቤት ውስጥ እጇን ሰብሯታል። ይዣት ስመጣ አንድ እጇን ማንቀሳቀስ አትችልም ነበረ።
Camera and keep a low profile. We ask whether anyone has heard of Trungo, or perhaps even knows where she might be. Again, we are unsuccessful. Trungo is nowhere to be found. Every day, housemaids disappear without trace, behind walls, in prison cells, in the darkness of the cities, not only in Dubai, but also in the neighboring Emirates. Most of them turn up again sometime and return home with a small sum of money. But many pay for the dream of a better life with injuries that will never heal. Trungo, stay well and take care. We hope you are one of those happy few for whom the dream of a better life has not turned into a nightmare.
በቃ ጥሩ ራዕይ ሊሆንልኛል ብዬ ነው የማስበው። ጥሩ ነገር ላይ እንትን እላለሁ ብዬ ነው የማስበው። አዎ፣ ማለትም የተወሰነ ማለት ስላደግኩበት የተወሰነ audience ላይ ማለት ነው። ግን አጠቃላይ ብዙም እንትን አይለኝም። ብሄድ በቃ ምንም አልሆንም ምናምን ብዬ ወስኛለሁ። የወሰንሁት ነገር ስለሆነ ብዙም እንትን አይለኝም።